ሰላም ጤና ይስጥልኝ። እንኳን ዳሎላ YouTube channel በሰላም ድጋሚ መጣችሁ። ስሜ ሉሊት ይባላል። ዛሬ ደግሞ በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ ደግሞ ልክ እንደ ባለፈው አይነት እንደሰራሁት ነው። በቀን ውስጥ ምን ያህል ምን አይነት ምግብ እንደበላሁኝና እንዴት ምግቡን የሚያሳይ ቪዲዮ ነው። ጤናማ ብቻ ሳይሆን ተመጣጣኝና ሁላችንም በየቀኑም ልናገኝ የምንችለውን ነገር የሚያሳይ ቪዲዮ ነው። እንደምትወዱት ተስፋ አረጋለሁ። ወደ ቪዲዮ ከመግባታችን በፊት የሚቀጥለው ቪዲዮ ብዙዎቻችሁ comment ላይ እንዴት የሚያወፍር ነገር ንገሪን እያላችሁ ነግራችሁኛል፣ በጣም በሚገርም ሁኔታ። ስለዚህ የሚቀጥለው ቪዲዮ የሚሆነው የሚያወፍሩ ነገሮችን የሚያሳይና እንዴት መወፈር እንደሚቻል የሚያሳይ ቪዲዮ አቀርብላችሁ አስቤያለሁ። እስከዛ ድረስ ዛሬ በዚህኛው ቪዲዮ ነው የምንገባው። ሌላ የተለያየ ጥያቄም ጠይቃችሁኛል። ቀስ በቀስ አንድ በአንድ ቪዲዮ እየሰራሁኝ ወይ ደግሞ አንድ ላይ ቪዲዮ ላይ አድርጌ ለመመለስ እሞክራለሁ። ስለ አመጋገብና ምን አይነት ምግብ ጥሩ ነው፣ ምን አይነት ምግብ ጥሩ አይደለም ምናምን የሚለውን ነገር ማለት ነው። እንደ ሁልጊዜውም like፣ comment፣ subscribe ማድረግ እንዳትረሱ። እስከዛሬ ላረጋችሁትም አሁንም በድጋሚ በጣም ከልቤ አመሰግናለሁ። አሁን ቀጥታ ወደ ቪዲዮ ነው የምገባው። አብራችን ቆዩ። ያው እንደተለመደው በጠዋት ተነስቼ የማደርገው ነገር ውሃ በሎሚ መጠጣት ነው። በጣም ብዙ ውሃ ነው የምጠጣው። በሁሉም ቪዲዮ ላይ ነው የምለው፣ ውሃ መጠጣት በጣም important ነው። በቀን በጣም ብዙ ውሃ መጠጣት አለብን። So እሱን ነው የመጀመሪያ ነገር የማደርገው። ቁርስ እንግዲህ ይሄ በዚህ ቀን ቪዲዮ የበላሁት እንቁላል ነው። ለነገሩ እውነት ለመናገር ከሆነ most days ሁል ጊዜ almost በሳምንት አምስት አራት ጊዜ ይሄንን ነው የምበላው። ብዙ ጊዜ አልቀይረውም። አሁን especially ጾም ከተፈታ ጀምሮ ማለት ነው። So እንቁላል፣ ዳቦና አቮካዶ አድርጌ ነው፣ avocado toast አድርጌ ነው የምበላው ማለት ነው። እንቁላል እንግዲህ like ሁለት፣ አሁን ይሄ ሙሉ breakfast ኤ ወደ 400 ካሎሪ ነው። እንቁላል ሁለት እንቁላል 140 ካሎሪ ነው። አንድ እንቁላል 70 ካሎሪ፣ 60 ካሎሪ ነው የሚሆነው usually። So እንቁላል በጣም ብዙ ፕሮቲን አለው። በጣም energy ይሰጠናል። So በጠዋት እሱን ስበላ ሁልጊዜም ለየት ያለ እንትን ነው እንትን የሚለኝ። ዳቦ ደግሞ ይኸው እዚህ ጋር እንደምታዩት whole grain የተጠቀምኩት፣ ማለትም የስንዴ ዳቦ ነው። አንዱ slice 60 ካሎሪ ነው፣ ሁለቱ 120 ማለት ነው። So ሁልጊዜ ይሄንን ስትገዙ አይታችሁ ግዙ። እና ደግሞ ነጭ ዳቦ በተቻላችሁ አቅም ላለመጠቀም ሞክሩ። Whole grain ብዙ ብዙ የሆነ ፋይበር አለው፣ ብዙ ጠቀሜታ አለው። Especially ውፍረት ለመቀነስም እሱ ነው የሚመከረው። So እሱን እንትን በሉ። በሌላ እንትን ደግሞ አቮካዶ ነው። አቮካዶ ያው በጣም ብዙ ካሎሪ አለው፣ በጣም ብዙም ባይሆን በጣም ካሎሪ አለው፣ ግን ጥሩ fat ነው። So ምንም ችግር የለውም። Fat ም carb ም ጥሩ ከሆነ ለሰውነታችን ያስፈልገናል። Anyways, just because ኪሎ እየቀነስን ስለሆነ ብቻ እንደዚህ አይነት ነገሮችን መብላት ማቆም አለብን አይደለም ማለት አይደለም። So ያረኩት ነገር ሎሚ፣ ጨው፣ ቆንዶ በርበሬ አድርጌ ካደቀኩት በኋላ toast የተደረገው ዳቦ ላይ ነው እንትን የምለው ማለት ነው የምቀባው፣ እንደ avocado toast ማለት ነው። ከዛ እሱን ካረኩኝ በኋላ ከላይ እንቁላሉን አደርገዋለሁ። በጣም ነው የሚጣፍጠው። Like ይሄንን በጣም የምወደው ቁርስ ነው። እኔ ብዙ ጊዜ እሱን ነው የምበላው፣ like almost በየቀኑ ማለት ይቻላል። እንዳልኩት ሞክሩት፣ እናንተም ከወደዳችሁት ንገሩኝ። እና ይሄ እንግዲህ አሁን ይሄ ቁርስ ሁሉንም ነገር ያለው ቁርስ ነው። ፕሮቲን አለው፣ ፕሮቲኑ እንቁላል ነው። አቮካዶ ጥሩ fat ነው፣ እሱም አለው፣ carb ም አለው። እነዚህ እንግዲህ carb ና fiber ደግሞ ዳቦ አለው ማለት ነው። እነዚህ እንግዲህ ለሰውነታችን የሚያስፈልጉን ነገሮች ናቸው። ስለዚህ ሁሉንም ነገር ያካተተ፣ energy የሚሰጥ፣ ቀናችንን በደንብ ኃይል ሰጥቶን ምን ብሎን እንትን የሚል ቁርስ ነው ማለት ነው። እንግዲህ ሁልጊዜ ከቁርሴ ጋር የማይቀረው ሌላ ነገር ቡና ነው። ቡና በወተት ሁልጊዜ ነው የምጠጣው። እሱን ካረኩኝ በኋላ እንግዲህ ቁርሴ ይሄን ይመስላል። በጣም ሀይል የሚሰጥ፣ በጣም የሚያጠግብ ቆንጆ ቁርስ ነው። እሱን ከበላሁኝ በኋላ ወደ ምሳ ነው የምንሄደው ማለት ነው። ምሳ እንጀራ ነው የበላሁት። እንጀራ ትናንትና በሰራሁት ወጥ ነው የበላሁት። እንጀራም ብዙ ጊዜ እመገባለሁ ምሳ ሰዓት ላይ፣ just because ኪሎ ለመቀነስ ስለምንፈልግ ብቻ እንጀራ ምናምን ማቆም መቻል አለብን ማለት አይደለም። እንዲያውም ጤፍ በጣም ጥሩ ነገር ነው፣ ከዳቦ ሁሉ የሚሻል ነገር ነው። ስለዚህ አዎ ምሳ እንግዲህ ይሄን ይመስል ነበረ ማለት ነው። አሁን እዚህ ጋር ቀጥታ ወደ እራት ነው የምንገባው። እራት ደግሞ ብዙ ጊዜ እራት ቀለል ያለ ነገር ለመብላት ነው የምሞክረው። በዚህ ቀን የበላሁት አሁን ያያችሁት እንትን ነው፣ የአበባ ጎመን፣ የተፈጨ አበባ ጎመን ነው። በካሮት መፈቅፈቂያ ፈቅፍቃችሁ እንደ ሩዝ አይነት size ይሆንላችኋል። እንደሱ አድርጋችሁ instead of ሩዝ ከመመገብ እሱን መመገብ፣ ያው ካሎሪው በጣም less ስለሆነ፣ vegetable ስለሆነ እንደሱ ነው የማደርገው ብዙ ጊዜ። So ያረኩት ነገር ትንሽዬ ዘይት አድርጌ ዶሮ ከታትፌ የተለያዩ ለሁሉም seasoning የሚሆኑ ቅመማ ቅመም ካረኩኝ በኋላ ሁሉንም አንድ ላይ መጥበስ ነው ማለት ነው። እንትኑን ዶሮውንም ከዛ ብሮኮሊውንም ምናምን አድርጌ በደንብ መጠባበስ ማለት ነው። እንግዲህ እንደምታዩት ነው። ይሄን የማደርጋቸው ነገሮች እንዳለ ለሁሉም ለዶሮም ለስጋም የሚሆኑ seasoning ናቸው። ብዙዎቹ ነጭ ሽንኩርት፣ ሽንኩርት ምናምን ያላቸው ናቸው። በጣም ያጣፍጡታል። ምንም plain taste ከሚሆነው ማለት ነው። So በጣም ቀላል ነው። ይሄ like ወደ 10 ደቂቃ ምናምን ነው የሚፈጀው። ፕሮቲን አለው፣ ብዙ vegetable አለው፣ ያጠግባል። ስለዚህ እራት ላይ ከባድ ነገር እራት እንጀራ ከምትበሉ ምሳሌ ለምሳሌ አሁን እንዳያችሁት እንጀራ በልቼ balance ነው የማደርገው ማለት ነው። እራት ላይ ደግሞ እንደዚህ አይነት ምግብ እመገባለሁ ማለት ነው። ስለዚህ ሁልጊዜም balance ለማድረግ ሞክሩ እንጂ strict የሆነ እንትን for ለረጅም ጊዜ የሚሆን የ diet plan አይሆንም ማለት ነው። ምሳዬ እንግዲህ ማለቴ እራቴ እንግዲህ ይሄን ይመስል ነበረ ማለት ነው።
ያው እንግዲህ እንዳያችሁት በዚህ ቀን እንደዚህ ነበር የተመገብኩት። ይለያያል እንደ ቀኑ። ለእናንተ ሁልጊዜም ሀሳብና idea ለመስጠት ነው። ኪሎ ለመቀነስ ለምትፈልጉ ሰዎች፣ ሌላ የምትፈልጉት አይነት ቪዲዮ ሀሳብ ካላችሁ፣ ጥያቄ ካላችሁ፣ ምን አይነት ቪዲዮ እንዳቀርብላችሁ ብትፈልጉ ካላችሁ እንደ ሁልጊዜውም comment ላይ ያሳውቁኝ። አንድ በአንድ comment ላይ የምትጽፉልኝን ሁልጊዜ ያየውኝ ከሱ የተነሳውኝ የተለያየ በማውቀው በአቅሜ ያህል የማውቀውን አይነት ቪዲዮ post አደርግላችኋለሁ። ስላያችሁኝ በጣም አመሰግናለሁ። እስከሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ቆዩኝ። ቻው።